ያፈርሰዋል። አለኝ እኮ፣ አለኝ እኮ፣ አለኝ እኮ። አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ፣ ምንም የለም። 4 ቀን ሆነ፣ 5 ቀን ሆነ፣ 6 ቀን ሆነ፣ ምንም የለም። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው። መሬት ላይ ጣለው።
እንግዲህ በጣም ደስ የሚል ነው። ደግሞ ቃላቱ እንዳለ lyrics ኡ አለ እዚሁ ላይ እያነበብነው ነው እና ለኢያሪኮ አምልኮ ነው መድኃኒቱ። ኢያሪኮ አልፈርስም አላለም ነው የመጀመሪያው።
I think በቃ በ any በ life ኣችን challenge ሲገጥመን ያንን ነገር challenge የምናልፍበት ነገር አምልኮ ነው የሚል ሀሳብ ነው ያለው እዚህ ጋር።
በሌላኛው ስናየው እሱንም ያመጣል።
ስናየው Normally ደግሞ ቃሉ ላይ
ግን direct ከቃሉ አንጻር ግን እዚህ አካባቢ ስህተት እኔ የታየኝ እንትን የለም።
ምንም ስህተት የለውም። ምክንያቱም እያለ አዎ፣ ኢያሪኮ በሰባተኛው ቀን ነው።
በሰባተኛው ቀን ነው የወደቀው። በስድስትና በአምስተኛው ቀን መፈራረስ አልጀመረም።
ኢያሱ ላይ ነው መሰለኝ ያለው ይሄ የ Bible ክፍል። Challenge ገጥሟቸው ነበረ እስራኤላውያኖች በጣም በፈሩበት ጊዜ ላይ እግዚአብሔር ለ7 ቀን challenge ዙሩት አላቸው። Just ያንን ነው እየተናገረ ያለው by the way ምንም ስህተት አላየንበት። በዚህ አጋጣሚ እስቲ አንዴ ለሙዚቃው፣ ሙዚቃው በጣም ደስ ይላል። በኢየሱስ ሙዚቃው በጣም ደስ ይላል። Live ነው እያንዳንዱ ነገር አሁን ስንሰማው ደስ ይላል። የ live taste አለው። በረከት ተስፋዬ ነው የሰራው እና እያንዳንዱ instrument ደግሞ live ም ገብቷል። ግጥሙም ደግሞ እንጃ አይተህበታል።
እኔ የመጀመሪያው part እንግዲህ እኔ ግን ምንም እንትን የለም።
በጣም ነው ደስ ይላል ግጥሙ።
ያው በሰባተኛው ቀን ወደቀ ነው። አንድ ቀን ሆነ፣ 2 ቀን ሆነ፣ 3 ቀን ሆነ፣ ምንም ፍርስራሽ ነገር ምንም አዝማሚያም አልታየበትም። ብቻ በሰባተኛው ቀን ፈረሰ ነው ዋናው ነገር።
ፈረሰ። ሰባተኛ ደግሞ የእግዚአብሔር ቀን ነው አይደል?
አዎ። ግን ቀናቶቹን እዚሁ መዝሙር ላይ መጥቀስ የፈለገበት ምክንያት ሲመስለኝ አንደኛ ቀን ላይ ምንም አይነት ምልክት አልነበረም። የመፍረስ አዝማሚያም አላሳየም። እነሱ አምልኮ ቀጠሉ። ሁለተኛም ቀን ላይ ምንም ምልክት የለም፣ የመፍረስ አዝማሚያም አይታይም። ቀጠሉ ሶስት አራት እያሉ ግን ያው በሰባተኛው ቀን ላይ ፈረሰ ነው እና በመሀል ባሉት ቀን ግን ያው ምንም ምልክት ስላላዩ አላቆሙም አይነትም ሀሳብ ያለው ይመስለኛል።
በሰባተኛው
እና perfect ነው፣ ስህተት አላየሁም።
ተስፋ የሚያስቆርጥ ነገር በ life ኣችን ላይ ሊፈጠር ይችላል። አሁን ቀናቱን የተጠቀሰው የሚመስለኝ እንደዛ ነው። ምክንያቱም እስከ ስድስተኛው ቀን የጨው ቢያቆሙ ኖሮ ስድስተኛው ቀን ላይ አንዳንድ ሰው የሚተቹ ሰዎች ስድስተኛው ቀን ላይ ለምን አልቆሙም እያሉ ከስድስተኛው ለምን ተስፋ አልቆረጡም የሚተቹ ሰዎች ነው ያሉት።
ምንድን ነው ግን እዚህ ላይ ለአንድ ሁለት ቁጥሩን መጥራቱ ይሆን ትችቱን ያበዛው? ብቻ እስኪ ያየሁት ጉዳይ የለም።
ምንም ትችት የለውም። በጣም ሙዚቃው የሚገርም ነው። ቀረጻው በጣም የሚገርም ነው። አታሩ ትመቸናለህ። እንቀጥል።
አዎ፣ እስኪ ቀጣዩ ደግሞ እስኪ ሌላ